እግዚአብሔር ቤተሰቦች እንዴት ናችሁ? How you guys? ሁሉ ሰላም? እንዴት ናችሁ? እኔ በጣም ደህና ነኝ። I know I've been MIA፣ ግን ሁሌ እንደምላችሁ ጌታ ካልተናገረኝ I don't ምን ምን ያደርጋል? Like ወሬ ነው የሚሆንብን። ጌታ ካልተናገረ፣ የጌታ ድምፅ ከሌለበት ስብከት ወሬ ነው፣ ዝማሬ ዘፈን ነው። እንደዛ እያለ ይቀጥላል ማለት ነው። ከዓለም የምንለይበት ምንም ምክንያት የለንም እና እኔ ደግሞ ዓለምን መምሰል አልፈልግም። የፈጠረኝ የሰራኝ አምላክ አለኝና እሱን ለመምሰል እዚህ ምድር ላይ እንዳለሁ ከገባኝ ትንሽ ሰነባበተ። ስለዚህ ያንን ለእኔ ሞተልኝን አደል ያለው ክርስቶስን ለመያዝ እዘረጋለሁ በምችለው አቅም ሁሉ ማለት ነው። አንዳንድ ጊዜ like የጀመርናት ያው የ ministry topic ላይ ነን ያለነው፣ አሁንም በዛ ነው የምንቀጥለው። አንዳንድ ጊዜ ብዙ ሰዎች service ንና like ሰውን serve ማድረግ እና like ለይተውት ከዛ ደግሞ ህይወቴ ደግሞ ይሄኛው ነው፣ ክርስቶስ የክርስቶስ ነገር ቤተክርስቲያን ክርስቲያን መሆን እንደዚህ ለያይተው የሚያዩ ሰዎች ብዙ ጊዜ አጋጥሞኛል እና ለእኔ በጣም ከባድ ነው እንደዛ ማየት ነገሮችን። The moment ክርስቶስ ካገኘኝ በኋላ like I was sold out, sold out በቃ። ለሌላ አሁን ለሌላ ቦታ የሌለኝም ይመስለኛል። ለዛ ነው ለሌላ ማልሸጠውም ለዛ ነው፣ 'cause I was already sold out፣ ለክርስቶስ ኢየሱስ በደም ዋጋ ተሸጫለሁና አንዴ ደግሞ እሱ ካገኛችሁ ለሌላ መሆን በጣም ከባድ ነው። የእውነተኛ መገኘት ማለት ነው። ማንም ሳያያችሁ in the secret place ከጌታ ጋር ያችን intimacy፣ ያችን ሽታውን፣ ያችን connection፣ ማንነቱን ከቀመሳችሁ በኋላ ዘመድ አያስቀራችሁ፣ ጓደኝነት አያስቀራችሁ፣ ዝና አያስቀራችሁ፣ ኃይል አያስቀራችሁ፣ ምንም አይነት ነገር እሱን presence access ከማድረግና እሱ ደስ የሚለውን ነገር ከመፈለግ ወደኋላ አይጎትታችሁ። የዛሬውን topic ኣችንን ሳስብ ወደ ውስጥ የመጣው ርዕስ be served to serve የሚል ነው። Maybe በዓለም ላይ ፍቅር ሲሰጡን ፍቅር እንሰጣለን። ስለዚህ like የሆነ ከውጭ ጠብቀን ነው ከዛ በኋላ ወደኛ ደግሞ reflect የምናደርገው ብዙ ነገሮችን አይደል። በጌታ ሲሆን ግን ከውስጣችን ራሱ ራሱ already initiate የሚያደርገው ነገር ነው። ራሱ ነው serve የሚያደርግን፣ ራሱ ነው ፍቅርን የሚሞላብን። ያንን ፍቅር ሲሞላብን በ ministry ላይ ይገለጣል። በፍቅር አለ character ኣችን already በጣም chiseled የሆነ የተሰራ ይሆናል። ብዙ character የሌላቸው መሪዎችን አይተናል። ዛሬ በጣም ላወራ የመጣሁትኝ ስለ ዴቪድ እና ስለ ሳኦል እና ስለ ዮሴፍ ከሶስቱ ነው፣ በሶስቱ ዙሪያ ነው የምናጠነጥነው። በጣም የዳዊት character chisel የተደረገ ነበር፣ like በጣም የተሰራ ነበር አይደል? ክርስቶስ እንዲወደው በበረሃ እናትና አባቶቹ reject ባረጉት ጊዜ ዳዊት እግዚአብሔርን አይቶታል። ስለዚህ በእግዚአብሔር ማንነት የተቀረጸ ነበረ። በጣም character ኣችን በጣም መቀረጽ አለበት በጌታ። ያንን የሚያደርግልን ደግሞ secret place ነው። እግዚአብሔር የሚወስደን ያ የ transformation መንገድ ነው። Shortcut የለውም። There is no shortcut። የሆነ ሰውዬ ምን አለ ማለት ብዙ ነገር እኮ shortcut እንወስዳለን ያለውን ግን ረሳሁትኝ። Paraphrase ማድረግ አልፈለኩኝም እሱን። ለብዙ ነገር በምድር ላይ shortcut ን እናያለን፣ ሲያደርጉ እናያለን፣ ወስደንም ልናቅ እንችላለን። ግን ወደ እግዚአብሔር ስንመጣ ግን presence ኡ ራሱ shortcut ን allow አያደርግም። የእግዚአብሔር presence እያንዳንዱን step process ኡ እሽት አድርጎን፣ crush አድርጎን፣ shake አድርጎን እንደዛ። አሁን olive oil ሲሰራ ስለ shaking ትንሽ share አድርጌያችኋለሁ። I think አመቱ ሲጀመር አካባቢ shake አድርጎን crush አድርጎን ያ process ኡ character form ያደርግብናል። ስለዚህ በ service ውስጥ ወይ ደግሞ serve ስናደርግ ለሌሎች ለ service ነው የተጠራነው ብዬ አምናለሁ። ከ five fold ኡ መካከል ከ prophet፣ evangelist ምናምን ምናምን ስንል like የሆነ በዘመኖችን ትንሽ exalt የተደረገችውን እያየን እንደምንመርጠው ከአምስቱ office ኦች በጣም በጣም የተሻለ office service ነው፣ servanthood ነው። ልክ Isaiah 53ን ሄደን ብናነብ suffering servant ብሎ ክርስቶስን ሲገልጠው እሱ serve አድርጎ ሄዶ እግዚአብሔር በሰማያት እንዴት ከፍ እንዳደረገው አይተናል። እና ደግሞ እሱ ደግሞ እኔን ተከተሉኝ አለ። እና እሱ ያልረገጠውን path አይደለም ርገጡ እያለን ያለው፣ የረገጠውን path የሄደበትን አይታችሁ ተከተሉኝ። ከዛ ለ disciple ኦቹ ለእኛም ጭምር ምን አለን? ከፍ ማለት የሚፈልግ ቢኖር፣ exalt መደረግ የሚፈልግ ቢኖር፣ አሁን ብዙ ጊዜ አገልጋዮች በ famous ነት የሚታለሉት ከፍ መደረግ ፈልገው ነው። ግን ከፍ መደረግን የሚፈልግ ቢኖር መጀመሪያ ሌሎችን serve ያርግ፣ እግር ይጠብ አለ። ለምን? በዚች ምድር ላይ ባዶ በሆነች፣ ዛሬ ከፍ ብለን ነገ ዝቅ በምንልባት፣ power ሁልጊዜም shift በሚያደርግ አንድ power ላይ ራሱ ቆመን እኮ ብዙ አንቀጥልም። በዛ ጊዜ በዚህ አይነት ሁኔታ ላይ እንዴት ነው ከፍታችን እዚህ ጋር እንዲጸና የምንጠብቀው? ከፍታ ልክ ላይ እንደሆነ ሲነግረን ሚስጥር እየነገረን ነው። ለዘላለም ከፍ ብላችሁ በምትቀጥሉበት በዛ መዝገባችሁን አድርጉ፣ በዛ ለዛ ዝሩ፣ ለእኔ ኑሩ ሲለን ኃይለኛ ሚስጥር እየነገረን ነው። ግን የሚሰማ ጆሮና የሚያይ አይን ያስፈልጋል። ወንጌልን ለመረዳት intelligence፣ የራስ ማስተዋል፣ የራስ ጥበብ መቼም እዛ አያደርሰንም። በራስ ማስተዋል፣ በራስ ጥበብ ብዙዎች ሲሄዱ አይቻለሁ። I've seen them rise up፣ እንደዛው እንደበረሩበት speed ሲወድቁ አይቻለሁ። ብዙዎች consistent አድርጎ በእግዚአብሔር ቤት እግራችንን አጽንቶ የሚያስኬደን service ነው። Service ደግሞ እውነተኛ service from our heart to Father፣ ለእግዚአብሔር ብለን የምናደርጋቸው ለሌሎች ማለት ነው። ለእግዚአብሔር ብለን ለሌሎች ካላደረግን ለራሳችን ብለን የምናደርጋት ነገር momentary ነች። ብዙ ጊዜ በራስ ማስተዋልና በራስ ቀመር ሰዎች positionally ብዙ ቦታ ላይ ሲቀመጡ እኔ አያለሁ። በጣም ብዙ አይነት clique ኦችን ይፈጥራሉ፣ group ኦችን ይፈጥራሉ። Eventually ግን እሳት ሲመጣ እባቡን ያወጣዋል። እሳት ሲመጣ nature ኡን ይገልጠዋል። እሳት ሲመጣ ሰውየው እንዳልተሰራ character ኡ ይገልጠዋል። እና ብዙ ጊዜ አሁን በስጋ ያሉ የራሳቸውን positionally እንደዚህ align የሚያደርጉ መንፈስን የሚያሳድዱት ለዛ ነው። በስጋ ያለው ሁልጊዜም መንፈስን ይቃወማል ይላል። ለምን? በመንፈስ ያለ ሰው ሁልጊዜም እግዚአብሔርን ለማስደሰት ነው የሚሄደው። ስለዚህ ስለ ራሱ exaltation ብዙም ደንታ የለውም። ራሱን ከፍ ለማድረግ አይሄድም። ራሱን እዛ ለመስቀል አይሄድም። በመንፈስ የሚመራ ሰው ክርስቶስን ለማሳየት፣ ክርስቶስን ለመስቀል፣ የእግዚአብሔር ክብር ነው የሚጨንቀው፣ የእግዚአብሔር መንግስት ነው የሚጨንቀው። እነዚህ ሰዎች ግን በራሳቸው ስጋ የራሳቸውን ቦታ positional ይዘው ደግሞ እኮ power ኡ እጃቸው ላይ ሲገባ እኮ ሌሎችን እኮ ማተራመስ እኮ ነው። በሌሎች ላይ መግዛት እኮ ነው። ሌሎችን መጫን እኮ ነው አላማው። ይሄ የክርስቶስ ባህሪ ነው። ይሄ ቤተ ክርስቲያን ውስጥ መሆን አለበት። በጣም እኔ አሁን በጣም እያስተዋልኩ የመጣሁት መጀመሪያ ላይ I'm like እንዴ የእግዚአብሔር ቤት አይደል እንዴ? እንዴት ነው እንደዚህ የሚደረገው? በጣም እያቃጠለኝ ማለት ውስጤ እያቃጠለኝ እንዴት ነው እንደዚህ በትዕቢት፣ በኩራት፣ በምናምን፣ በ pride ክርስቶስ የሌለበት ባህሪ ሁሉ ባህሪያችን ብዙ ባህሪ ያልተሰራ ሰው፣ character የሌለው ሰው like በቤተ ክርስቲያን እንደዚህ ሲወዛወዝ serve አደርጋለሁ ብሎ I'm like እንዴ in a secret place አናሳልፍም ብዬ በጣም በጣም የሆነ በቃ እንዲህ በጣም በቃ ከማትጠብቋቸው ደግሞ ሰዎች ሲመጣ በጣም touch ያደርጋችኋል። ለምን? የክርስቶስን ባህሪ የምትጠብቁባቸውን ሰዎች ላይ ሳታገኙ ስትቀሩ ክርስቶስን፣ at the end of the day እኮ ክርስቶስን ነው የምንፈልገው። ቤተ ክርስቲያን ሰውን ፈልጎ የሚመጣ የሚመስላቸው ሰዎች አሉ። Don't get it twisted። እኔ እንጃ ስለሌላው፣ ለነገሩ ስለ majority ላወራ አልችልም። ስለ ራሴ ግን ልንገራችሁ፣ ክርስቶስ ኢየሱስን ፈልጌ ነው ቤተክርስቲያን የመጣሁት። ደግሞ ከቤተ ክርስቲያን ውጭ ነክቶኝ ነው ወደ ቤተ ክርስቲያን የመጣሁት። ስለዚህ I don't need anything የሆነ ለ existence ኤ፣ ለመኖሬ እንደ ንፋስ እውነት ነው። እንደ brother እንደ sister እኮ እጃችንን መያያዝ እኮ ግዴታ እኮ ነው እንዴ። ለብቻ የሆነ እኔ ባንዲራ እዚህ ልወላበል የምልል አይነት ሰውም አይደለሁም። Like በጣም simple ሰው ሲጀመር እኔ የድሬ ልጅ ነኝ እንደምታውቁት። We are very simple people። በጣም simple ሰው ነኝ፣ ግን lifestyle ም simple ነው። I love to live simply። ስናካብድ ነው እየተሰነካከልን ብዙ ቦታ የገባ ነው እና በጣም simple መኖር የምወድ ሰው ነኝ ለማለት ነው። ነገር ግን ይሄ የሆነ ወንድም አያስፈልገኝም ያልኩ ግን ለመተንፈስ፣ ለ existence፣ ከእግዚአብሔር ጋር ለመገናኘት አያስፈልገንም። እንዴ ማርቲን ሉተር እኮ ያንን ነው rebel አድርጎ የወጣው።
ካለኛ አትተነፍሱም፣ ካለኛ አትንቀሳቀሱም፣ ካለኛ። እና ምን ልላችሁ ነው፣ ብዙ ሰዎች ትንሽዬ power ሲሰጣቸው እንዲህ እና እስቲ ግባ እዚህ ስር ልክ የሆነ እንትን ሲሰጣቸው የሆነ እነሱ የሆነ ነገር እንዳረጉ እንዲመስላቸው። አሁን በመዝሙር ዙሪያ ብዙ ጊዜ እኔ እንጃ like አሉ እኮ፣ like አሁን በእኔ testimony የሆነ እነሱ discover ያደረጓችሁ፣ like እነሱ "I discover this artist" ይባል የለ፣ በአለም ላይ የሆነ "I discover this person" የሚያቃጣቸው ሰዎች አሉ፣ እንደዛ ሊሉ ማለት ነው። እግዚአብሔር ራሱ በድብቅ ስንት ስንት ዘመን፣ ስንት ማገዶ፣ ስንት እንጨት፣ ስንት እሳት፣ ስንት ምናምን አድርጎ ጠራርቦ ጠራርቦ የሰራውን ሰው ተነስተው ነገ የሆነች leadership ተሰጥቷቸው "I discover this person." Listen, ማነው ኮሎምቦስ ሄዶ፣ ክሪስቶፈር ኮሎምበስ ሄዶ አሜሪካን discover ሲያደርግ already native ኦች ነበሩ እዛ ቦታ ላይ። እና እንደዛ እንደ ክሪስቶፈር ኮሎምቦስ already እግዚአብሔር ጥንጥብ አርጎ ምናምን በጓዳ ቁንጥጥ አርጎ የሰራቸው ሰዎች discover አድርገናል። አይቃጣን እንደዛ ለማለትም እንደዛ የሚሉ አሉ። Like power ን ትንሽዬ ሲሰጣቸው ለራሳቸው exaltation የሚጠቀሙ ሰዎች አሉ። ይሄንን ደግሞ በቃ ከሳኦል ህይወት እናየዋለን። ሳኦል ህይወት እያንዳንዷ ተቀምራ በራሱ አስተሳሰብና በራሱ እንትን የራሱን መንግስት የራሱን ስም ለመስራት ነው የሚሄድ የነበረው። ደግሞ የሚገርመኝ ግን እግዚአብሔር ሳኦል አሁን በ position በ power እኮ ተቀምጧል። Positionally ዳዊት ሳኦል በነበረ ጊዜ ንጉስ obviously ዳዊት ንግስና ቢቀባም ንግስና ላይ አልቆመም። ግን እግዚአብሔር favor የሚሰጥ የነበረው ለዳዊት ነበር። የሰው ልብ ከዳዊት ጋር ነበር ይላል። እና የሆነ ስለፈለግን፣ ስለገራን፣ ስለተጋንና ስለተጋጋጠን የሚመጣ ነገር አይደለም። The favor of God comes when our heart is surrendered to him, when we obey him, በእሱ መንገድ ስንሄድለት፣ when we align with his purpose and plan for our lives ሁል ጊዜም ማለት ነው። እና ሁሌም ያንን strive ለማድረግ መሄድ ነው ያለብን። እና የሆነ በጣም የሚገርመኝ ደግሞ በእንደዚህ አይነት positionally power ቦታ ያሉ ሰዎች ራሳቸው የሚሄዱበትን የማስተዋል መንገድ ነው እንድትሄዱ የሚፈልጉት እናንተንም ማለት ነው። Imagine በእሳት እኔ እዚህ ጋር በበረሃ in wilderness እግዚአብሔር ጥጌን አስይዞ ጠራርቦ ጠራርቦ ሸኮናዬን፣ የዓለምን ነገር፣ የ religion ን ነገር፣ እሱን የማይመስለውን ነገር አጠራርቦ ያወለቀልኝን ንግስና ላይ ልወጣለሁ ብዬ የሳኦልን የዕቃ ጦር አልለብስም። በፍጹም እንዳታደርጉት። ጎልያድን የሚገነድሰው የሳኦል ዕቃ ጦር አይደለም። እግዚአብሔር ራሱ በምድረ በዳ ሰው ሳያይ የሰራባችሁ ማንነት ነው። እዛ ላይ ልክ ከአንበሳ ጋር ስትታገሉ፣ ከድብ ጋር ስትታገሉ already እግዚአብሔር ውስጣችሁ authority ን ሰርቷል። በቤተ ክርስቲያን positionally ላይ ሆነው እናንተ በምድረ በዳ በ wilderness ከእግዚአብሔር ጋር ተደብቃችሁ በ authority ልትበልጡ ትችላላችሁ። Like የሆነ ጸጋ እያደገ የሚሄድ ነገር ነው። በቃል እናድጋለን፣ በጸጋ እናድጋለን። በእያንዳንዱ ነገር እግዚአብሔር በሚሰጠን ነገር የምናድገው ነገር ነው። ስለዚህ እዛ በ positionally አንዳንድ ጊዜ ሆነው የማያድጉ ሰዎች አሉ። Power እኮ እጃቸው ላይ ነው። እግዚአብሔር ደግሞ ቃል ሲያመጣ እኔ አንድ አይነት ቤተክርስቲያን ሆነን እንዴት አንደኛው ተለውጦ አንደኛው ሳይለወጥ ብዬ እያሰብኩ ነበር ሰሞኑን በጣም ማለት ነው። Like በጣም እኮ like በጣም የሚገርም እኮ ጉዳይ እኮ ነው። እና እንደዛ እያሰብኩኝ በጣም በቃ ምንድን ነው እንግዲህ ማላውቀው ቃል አይደለም። አይብም በዚህ የሆነ ቪዲዮ ላይ ራሱ ሰርቼዋለሁ፣ ይሄንን ተናግሬዋለሁ ከዚህ በፊት ማለት ነው። ስለ መልካም መሬትና ስለ ትክክል ስላልሆነ መሬት፣ ስለ thorn፣ ስለ ምናምን፣ በጭንጫ ላይ ያደገ፣ በጭንጫ ላይ ተዘራ፣ በአሸዋ ላይ ተሰራ፣ በምናምን ላይ፣ በመልካም መሬት ላይ ተዘራ የሚለውን ማለት ነው። እና ጌታን በቃ ምንድን ነው አንድ አይነት ቃል እየተሰበከ ዘመን in ዘመን out, like time and time again, time and time again አንድ አይነት ቃል ስር ሆነን አንዱ ጥሬ ሲሆን አንዱ እንዴት በሰለ ጥያቄ ነበረ። እና የልባችን position ብዙዎች positional ቦታ ላይ ሆነው ልባቸው ግን ጭንጫ ነው። ልባቸው ግን stony ground ነው። እግዚአብሔርን ማፍራት የማይችል፣ እንዴ፣ እኔ ታግዬ ነው በቃ። እንዴ፣ ድንጋዩን ልቤን በሉት፣ ድንጋዩን ልብ በሉት ካስፈለገ እና ያንን ልብ ይቀይር እንጂ ጌታ። Like position ስለያዝን፣ power ስለያዝን፣ ቦታ ስለያዝን በ ministry ላይ don't get it twisted። የሆነ favor እናገኛለን ብለን ከእግዚአብሔር የእግዚአብሔር ጋር favor የሚሰጠን የተዋረደ ማንነት ነው። እኔ በ broken በሆነ spirit እደሰታለሁ ነው ያለው እንጂ እዚህ ጋር እንደዚህ እንደዚህ በሚል በፍጹም በፍጹም። በእንደዚህ አይነት ቤትም እንኳን ሰማያት እኔ እንጃ። እንደው እኔ ጩጭ የሆነን ስለ purgatory እንማር ነበረ፣ ዳንቴ ስለጻፈው መጽሐፍ ማለት ነው። ካቶሊኮች ደግሞ ዳንቴ የጻፈው መጽሐፍ እንደ መጽሐፍ ቅዱስ ነው የሚከተሉት። መጀመሪያ ከእንትን በፊት፣ ከሲኦል በፊት purgatory አለ። እዛ ጋር ደግሞ ኃጢአታችሁን የምትሄዱበት ተራራ፣ የምትወርዱበት ሸለቆ፣ የምትገቡበት ቅጣት ምናምን አለ heaven ከመግባታችሁ በፊት የሚሉት አይነት ተረት አለ። እና በቃ እንደዚህ አይነት purgatory ራሱ መግባት የሚገቡ አይመስለኝም፣ ቢኖር ማለት የለም እንጂ። እና ምን ልላችሁ ነው፣ አያስገባንም። በእነዚህ አይነት attitude ክርስቶስ ባላለን መንገድ ሄደን ክርስቶስ ጋር መቼም ልንደርስ አንችልም። ሁሌ እንደምለው የጎንደርን መንገድ ተከትለን ድሬ አንገባ መቼም መቼም ማለት ነው። እና የሆነ power ቦታ ላይ ስለተቀመጥን means nothing. We've seen የእግዚአብሔር favor ከሳውል ላይ ተነስቶ እና ይታገለዋል። ይህንን አድርጉ like ለራሳቸው በዘመናት እግዚአብሔርን እምቢ ብለው የራሳቸውን ዓላማና የራሳቸውን ፕላን አከናውነው አስኪደው ያላዋጣቸውን መንገድ ያኮ ዕቃ ጦራቸው እኮ ነው። ገባችሁ? ለዘመናት እግዚአብሔር የኔን ዕቃ ጦር ልበሱ አለ። የኔን ዕቃ ጦር ልበሱ ኤፌሶን 6 ነው። ሄደን ማየት አለብን። Breastplate of righteousness, sword of spirit፣ የእግዚአብሔርን ቃል፣ የእግዚአብሔርን ጋሻ፣ የእግዚአብሔርን እውነት፣ የእግዚአብሔርን ወንጌል፣ የእግዚአብሔርን salvation እንደ ዳንን ይሄኛው በቃ ሁሌም መከበብ አለበት በእግዚአብሔር ቃል። ያለበለዚያ መቶ ሰይጣን condemnation፣ ውሸት፣ ምናምን፣ ተረት፣ ወሬ ምናምን ነው የሚከትብን። ያ እንዳይሆን ይሄኛው መጠበቅ አለበት አይምሯችን። የ salvation ኑን helmet አድርጉ የሚለን ለዛ ነው። So የእግዚአብሔር ዕቃ ጦርን የምንለብሰው in secret place ከእግዚአብሔር ጋር በምንሄዳት መንገድ ነው። Character ኣችን chisel ሆኖ እየተሰራ በምንሄድበት መንገድ ነው። ያንን መንገድ ሳይከተሉ በራሳቸው ማስተዋልና ጥበብ ሄደው ከዛ በኋላ መጥተው ደግሞ ዕቃ ጦሬን ልበሱ የሚሏችሁ በዘመናት wannabe generals መቼም ነው እኮ ማልሰማቸው። እኔ እኮ መቼም እኮ ነው ማልሰማቸው። መቼም እኮ ነው ጆሮዬ ጥጥ የሆኑ ለእንደዚህ አይነት እግዚአብሔርን ለማይከተል ሰው እኮ መቼም እኮ ጆሮዬ ጥጥ ነው እኮ ለዘላለም ማለት ነው። መቼም ነው ማልሰማው። እንዲህ ሲኦል ሊከቱን no way, no way. This kind of association corrupt ነው የሚያደርገን። By the way እኔ እኮ አንዳንድ ጊዜ በቤተ ክርስቲያን ውስጥ እኮ በጣም እኮ ብዙ አይነት ነገር ብዙ አይነት እኮ ነን ያለ ነው። እግዚአብሔርን መንግስት ሲገልጥ በብዙ like እንደ አሳ ማጥመድ ይለውና በአሳ ማጥመድ ብሎ በ parable ሲያስተምረን እዛ ውስጥ አሳ አለ፣ የተለያየ አይነት እንቁራሪትም ልታገኝ ትችላለህ፣ ምናምን ልታገኝ ትችላለህ፣ ምናምን ልታገኝ ትችላለህ። የሆነ በቤተ ክርስቲያን ሁላችን ስላለን ሁላችንም አንድ አይነት ቦታ እንሄዳለን ማለት አይደለም። I do not believe that for one bit። በእግዚአብሔር ቤትም ደግሞ አድገን ከልጅነት እስከ እውቀት ስላደግን እንድናለን ማለት አይደለም። We have to make our own decision. We have to have a turning point. ከእግዚአብሔር ጋር turning point አድርገን humble ሆነን በእግዚአብሔር ስር በእግሮቹ ስር ራሳችንን አዋርደን ቀስ ብለን እግዚአብሔር በሚወስደን መንገድ አለብን። አንዳንድ position ላይ የወጣ ነው በራሳችን ማስተዋል ነው፣ በራሳችን እውቀት ነው። And then we crash and burn, we crash and burn because እግዚአብሔር የማይፈልገን ቦታ ላይ ነን ያለ ነው። ያልተሰራንበት ቦታ ላይ ነን ያለ ነው። ለራሳችን የሆነ እንዴ how do you know you are not humble? You are selective. You are selective to who you say hi to. You are selective to like የሆነ ነገሬን ይከትልኝ፣ የሆነ ነገሬን እንትን ይልልኛል፣ ለእኔ ይጠቅመኛል፣ የሆነ ቦታ ላይ ይጠቅመኛል፣ ቁልፌ ነው የማትሉትን ሰው hi አትሉም። ደስ የሚለኝ የእግዚአብሔርን አሰራር ደግሞ ልንገራችሁ። ብዙዎች blinded የሆኑት ማለት ነው በዚህ አሰራሩ ላይ እግዚአብሔር እንደ body ሲያስቀምጠን weaker በምንለው vessel ውስጥ የእኛ ቁልፍ ሊሆን ይችላል።
አሁን እኛ ብዙዎችን በቃ ብዙ አይነት connection ያመጡልናል ብለን የምናስባቸውን በ ministry "Hi, hi፣ ሰላም፣ እንዴት ነው" ብለን እናልፋለን አደለ? እና ያ በር ላይ ማንም ዞር ብሎ የማያየው ሰው፣ ተራ የሚባለው ሰው፣ እዛ ውስጥ ግን ሄደን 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 ተራራውን ወተን ያንን climb አድርገን ያንን የእኛ ትክክል ነው ብለን የምናስበው ladder climb አድርገን የሆነ ተራራው በር ላይ ስንደርስ የምትከፈት እኛን ወደ በጣም ወደ ገነት የሚያስገባን በሩ ላይ ያለውን ቁልፍ በ wicker በሚባለው vessel ያስቀምጣል። That's why "Do not have favorite" የሚለን ለዛ ነው። When you have favorite, you are arrogant, you are prideful። ለምን እኔ እንደዚህ ነኝ ብለን የሆነ inferiority complex as a goat አለን ማለት ነው። So we are goats when we have like inferiority complex, like superiority complex። Inferiority ም ልክ አይደለም by the way፣ ግን superiority ማለት ነው። When we have superiority complex፣ ከሰዎች እኔ የተሻልኩ ነኝ፣ ከእግዚአብሔር ሰዎች ትንሽ ከሚባለው እንዴ የተሻልኩ ነኝ ብለን ስናስብ that's goat lifestyle። እግዚአብሔር ደግሞ goat ና sheep ን ይለያያል። Goat ና sheep አንድ አይነት ቦታ አይገባም። "Depart from me, I never knew you" የሚለው goat ኦችን ነው። Like inferiority complex እንደውም church ሲነገርም ነበረ ማቴዎ 24 ላይ power ተሰጠኝ ብሎ ወንድሞችን የሚቀጠቅጥና የሚጎሽም በራሱ አሰራርና አገዛዝ ስር ለማስገባት የሚጥር superiority complex as soon as የሆነች power ሲያቀምሰን ጌታ ለዛ እኮ ነው አንዳንዴ ቦታ ማይሰጠን። በእውነት እንዶ እኔ እንደዛ ከሆንኩበት ቁጭ ልበል፣ ቁጭ ልበል በቤቴ። እንዴ የምጠየቀው በኋላ ላይ ብዙ ነዋ። አይመስለን የምንጠየቅ እንጂ በጣም ነው የምንጠየቀው። Like እንትኖችን አገልጋዮችን ጎሽሞ ጎሽሞ ምናምን ምናምን ጌታ አይመጣም ዘግይቷል። ስለዚህ ሌሎቹም ለዚህ ነው በአንድ ቤተ ክርስቲያን ሆነን ወንድምና እህቶቻችንን በህይወት አካሄድ ላይ ማየት የሌለብን unless አካሄዳቸው እንደ ክርስቶስ ካልሆነ ድረስ ማለት ነው። ማለት እስከሆነ ድረስ ማየት ያለብን እስከሆነ ድረስ ነው። ማየት የሌለብን ካልሆነ ነው። Like አካሄዳቸው ፖል እኔን ምሰሉ ሲል ፖል ሁለንተናዬን ምሰሉ አላለም። በሙሉ እኔ ሙሉ ሙሉ ነኝ ሙሉ ከጥፍ አላለም እኮ። He said ክርስቶስን በምመስልበት ሁሉ ምሰሉኝ አለ። የማይመስልበት ቦታ ፖልን አልመስለውም አሁንም ቢሆን ማለት ነው። እና ምንድን ነው በዛ ውስጥ ሆነን ክርስቶስን ነው ማየት ያለብን። በቤተ ክርስቲያን አንድ አይነት ቦታ ቁጭ ብለን ክርስቶስን ነው ማየት ያለብን። Character ኡን ነው ማየት ያለብን። ማንነቱን ነው ማየት ያለብን። የጠራንን ነው ማየት ያለብን። የጠራንን አይተን ነው የምንከተለው እንጂ ሰውን አይተን አይደለም የምንከተለው። እንዳልኳችሁ ቤተ ክርስቲያን ስንመጣ ለሰው ብለን አንምጣ። ለጠራን ለክርስቶስ ብለን ለእሱ ታምነን እንምጣ። የዛን ሰዓት ላይ ሌሎቹንም በብዙ አይነት አካሄድ የሚሄዱትንም እያየን ግን ክርስቶስ ያልሆነውን ዞር፣ ክርስቶስ የማይመስልበት ቦታ ዞር ዞር dodge እያደረግን ሽሽ ነው የሚለው ከአንዳንዱ ቦታ አይደለ። ስለዚህ እየሸሸን እንሄዳለን ማለት ነው። Like የምንከተለው ጌታን እስከሆነ ድረስ ማለት ነው። እና character ኣችን is very very important። ስለዚህ let us be served፣ በእግዚአብሔር serve እንደረግ before we serve others። When we serve others ደግሞ partiality አይኖር። Ministry ላይ partiality ሲኖር፣ group clique ሲኖር፣ በጣም እኔ በጣም church ገብቼ በጣም ከመጀመሪያም ጀምሮ annoyed የሚያደርገኝ የነበረው clique እና group። What do you mean? What do you mean? Have close friends. I'm not saying like don't have close friends. ግን የሆነ clique ጀማ ቤተክርስቲያን ውስጥ አይሰራም። By the way ጀማ ለውጭ ነው። ጀማ ለውጭ ነው። We are brothers and sisters። እና character ኣችንን ክርስቶስን እያስመሰልን እየተጠጋ ነው እየተጠጋ ነው የምንሄደው በመስመሩና በቃሉ ላይ ስንመሰረት ብቻ ነው። በቃሉ ላይ ሳንመሰረት ምንም ነገር የሚመጣ ነገር የለም። By the way እና character በጣም is important። የእግዚአብሔርን ጊዜ እንድንጠብቅ ያደርገናል። Character patience እንዲኖረን ያደርገናል። በእግዚአብሔር በጊዜ ውስጥ ነው ብዙ ነገሮችን የሚሰራው። Process ኡን dodge የምናደርገው ከጊዜው በፊት short cut ተቀብለን የሆነ የሆነ ቦታ ላይ ራሳችንን ልናወጣ ስንፈልግ ነው። ደግሞ አይጠቅመንም። Okay ፈመስን፣ ከዛ በኋላስ? Okay ተቀበሉን፣ ከዛ በኋላስ? አይሞላም እኮ፣ ጠብ ሲል አይሞላም፣ ጠብ ሲል አይሞላም። ለምን? ውስጣችን ያለውን ነገር satisfy የሚያደርገው እስከ መጨረሻው ክርስቶስ ኢየሱስ ብቻ ነው። He is the only one, he is the only one።
እና የ character ኣችን በጣም በጣም መሰራት አለበት። የሚሰራንም ደግሞ ያ process ኡ ነው። Dodge የምናደርገው ብዙ ጊዜ shortcut የምንወስድበት ያ process ኡ ነው። እሺ፣ ሌላው በ ministry ላይ ሌላው even though we have this kind of like ራሳቸውን shortcut ወስደው power ላይ ተቀምጠው ከዛ ደግሞ የሚጎሽሙን፣ okay፣ እንደ ሳውልም ራሱ ተጠርተው ሊሆን ይችላል እኮ፣ like ተጠርተው ሊሆን ይችላል። ግን ተጠርተው ደግሞ divert አድርገው ከእግዚአብሔር መንገድ ሰው የሚጎሽሙ፣ ስንት ጊዜ ዳዊትን ሊገለው ተነሳ፣ ስንት ጊዜ ጦር ወረወረበት። ለምን? እግዚአብሔር favor ስላደረገው፣ ለምን? ስለተቀባ። ሌላ ሚስጥር የለውም። Like እግዚአብሔር ደግሞ በሚደብቃችሁ ጊዜ መደበቅ መልካምነቱ prematurely ከመገደል ያድናችኋል። የሆነ አስተማሪ ሲል ምናለ፣ ዮሴፍን በተደበቀበት ጊዜ፣ እግዚአብሔር በደበቀው ጊዜ በእንትን ወሰደው ይላል አይደል? በእስር ቤት፣ በፈርዖን ቤቶች ምናምን ሲወስደው character ኡን ነበር እየፈተነ የነበረው። Character ኡ እየተፈተሸ ነበር። ያቺን moment dodge ማድረግ አያዋጣንም። ጊዜያችንን እኛ ነው waste የምናደርገው። Eventually የሆነ ደግሞ እንትን ላይ እንመጣና we start again from the beginning እስከምንል፣ አሁንም ግን በጊዜ ግን ከሄድነው ተራራውን shortcut ሳንወስድ climb ካደረግነው በስነ ስርዓት we'll get there eventually እግዚአብሔር የሚፈልግብን ቦታ ላይ ማለት ነው። እና ዮሴፍ character ኡ እየተፈተነ ነበር። በዛ ውስጥ ሁሉ ሲያልፍ አስታውሱኝ የሚላቸው ሰዎች ይረሱት ነበር። እግዚአብሔር ይናገራል በውስጡ፣ እግዚአብሔር ይሰራል በውስጡ። እንዳውም እኔ ህይወቴን ያስታውሰኛል። I'm going through like የዮሴፍን መንገድ እየሄድኩኝ ነው ብዬ ነው የማስበው። Like በብዙ ያገለግላል። ከ prison ውስጥ ሆኖ ያገለግላል። በየሄደበት ያገለግላል። ባለበት situation ውስጥ ሆኖ ዮሴፍ ያገለግል ነበረ እግዚአብሔርን። ሰውን አይደለም እያገለገለ ያለው፣ እግዚአብሔርን ነው። እግዚአብሔርን ስናገለግል ነው የምር ሰውን የምናገለግል፣ ከልባችን ሰውን የምናገለግል። ግን ሰውን ስናገለግል ግን እንቀያየራለን እንደ አየሩ ሁኔታ። Prophet ኦች የተሳሳቱት in Old Testament ሲናገረን ያንን ነው። ጆሯቸው፣ ህዝቦቹ ጆሯቸው መስማት የሚፈልገውን ይናገራሉ። ስለዚህ እግዚአብሔር ተጸየፋቸው። እግዚአብሔር is like, "I've got nothing to do with you" አላቸው። እና እናስታውሳለን like dream interpret አድርጎላቸው dream ኡ will come to pass እና አስታውሰኝ ያለው ሰውዬ Pharaoh ውስጥ normal ቦታው ላይ restore ሆኖ ራሱ አላስታውሰውም። አንዳንድ ጊዜ እንዳንገለጥ የሚፈልጉ ሰዎችን አለ ሰውየው ሲናገር ናቸው more እንዳውም የሚያዩን፣ ያዩናል። Leader ኦች ሆነው they know the anointing, they know እግዚአብሔር እየሰራብን እንደሆነ። ግን ነገስታቶች ይዘው ያንን ጦር ይሰነዝራሉ። ግን የሰራዊት አምላክ ከላይ እኛን እስከጠራን ድረስ እንቆማለን። Dodge እያረክ፣ dodge እያረክ፣ ላሽ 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 እያልክ እግዚአብሔር ወደ ጠራው ቦታ እንደርሳለን። At the end of the day ማለት ነው። Is a matter of time, is a matter of time, because is the only እኔ anointing ኡን offend አድርጌ እግዚአብሔርን አሳዝኜ የሳኦልን እቃ ጦር ለብሼ service ውስጥ ከምገባ ተደብቄ ዘመኔን በድብቅ አሳልፌ ጌታን ብቀላቀል ይሻለኛል። ራሴን ጥዬ ክርስቶስ የፈጠረብኝን ውስጤ የከተተውን ራሴን deny አድርጌ ራሴን ክጄ እንድክድ አስደርጎኝ አስጥሎኝ አውልቆልኝ መልሼ ያንን ያወለቀውን ታክቲክና ቴክኒክ ዕቃ ጦር አላነሳም በፍጹም። ኤፌሶን 6 እያለልኝ በፍጹም የማይደረግ ጉዳይ ማለት ነው። ስለዚህ እግዚአብሔር time አለው ልላችሁ ነው። እግዚአብሔር በ time የሚሰራብን ነገር አለ እና ያንን time ሰዎችን አይተን፣ የሰዎችን አሰራር አይተን፣ ዕንባቆም ያን አይደል ያለው? Like በቤተ ክርስቲያን ሆናችሁ power ላይ ሆኖ እግዚአብሔር መንፈስ እንዳይሰራ የሚፈልጉ አሉ። እግዚአብሔርን መንፈስ እየተቃወሙ እንደ ባላም ይሄዳሉ፣ አያስተውሉም። እነዚህ ሰዎች አህያ ይላክላቸው ነው የምለው፣ ሌላ አይደለም። ምን ይባላል? አህያ ይላክና አያንቃቸው ግን አሉ። ስለዚህ አትከራከርም ከእንደዚህ አይነት ሰው ጋር። ከእግዚአብሔር ጋር በእግዚአብሔር timing in hidden place በስነ ስርዓት ማሳለፍ። እነሱ አሉ ብለን በቤተ ክርስቲያን ዞር ብለን ወንድሞቻችን ማናየው ለዛ ነው። Compare አናደርግም። እግዚአብሔር የሚሰራብንን መንገዳችን እያየን በዛ እንተጋለን።
የቀረው እንደፈለገው ይሄድ። መጨረሻ ላይ Revelation ብያችኋለሁ። ይሄኛውም በዚህ ሂድ፣ ያኛውም በዛ ሂድ ተብሎ ስለተጻፈ ማለት ነው። ቆይ፣ አንዳንድ ጊዜ አስብና prophecy like ከእግዚአብሔር ጋር አብረነው ቆመን co-work እያደረግን prophecy ዎች ሲፈጸሙ ከሱ ጋር celebrate የምናደረግ፣ win የምናደርግ ነን ወይስ ደግሞ ትንቢት የሚፈጸምብን ሰዎች ነን? አላቃችሁም የሚለን ነን ወይ? False prophet ኦች የሚለን ነን ወይ? False teacher ኦች የሚለን ነን ወይ? ለ gain የሚሰሩ፣ ለራሳቸው ጥቅም የሚሰሩ ናቸው የሚለን ነን ወይ? እኛ ነን determine የምናደርገው በምድር ላይ። Don't think we live በጣም ብዙ ጊዜ ያለን እንዳይመስላችሁ በምድር ላይ። We don't have that much time. We don't have that much time. He's coming, he's coming። እግዚአብሔር ይርዳን። እግዚአብሔር ክርስቶስ እየመጣ ነው። ክርስቶስ እየመጣ ነው። እንዴ፣ ንጥቀት anytime ሊሆን ይችላል። ክርስቶስ ግን እየመጣ ነው። So God favor ደግሞ ደስ የሚለው it doesn't make sense. God's favor, it doesn't make sense. Like God's favor ዮሴፍን ያስጠቃው like በሰዎች፣ ዳዊትን ያስጠቃው በሰዎች እንጂ ግን በእግዚአብሔር የታየ የሆነ ሰዓት ላይ በዚህ season ውስጥ ስታልፉ፣ በ hiddenness season ውስጥ ስታልፉ፣ እውነተኛ service ውስጥ እንድትገቡ፣ serve to be served አይደለ ርዕሳችን? እውነተኛ service ውስጥ ስትገቡ ያንን በቃ የሚያሸው የዮሴፍ ህይወት ስለሚያስገባችሁ ሰዎች አይቀበሏችሁም። Rejection፣ መገፋት ምናምን ይመጣል። በመንፈስ ያለውን በስጋ ያለው ሁሌ ይገፋዋል ነው የሚለው። ልክ ኢሽማኤል ያዕቆብን ይስሐቅን እንደገፋው ማለት ነው። ይስሐቅን ኢሽማኤል እንደገፋው፣ ያዕቆብ ነው ይስሐቅ፣ ሁሌ ነው የሚምታታብኝ ይሄ ነገር ስማቸው። ያው ታውቁታላችሁ፣ አስተካክላችሁ ስሙት። እንግዲህ አሁንም ድረስ በስጋ ያለ አንዳንድ position ላይ ሆኖ በመንፈስ መግፋት ይፈልጋል። ግን don't get it twisted, God is a winner at the end of the day። እግዚአብሔር በመንፈስ አድርጓችሁ okay በመንፈስ እንዳለኝ እመራለሁ ብላችሁ ስትሄዱ if you have like rejection ካጋጠማችሁ፣ መገፋት ካጋጠማችሁ፣ የእግዚአብሔርን መንግስት እየሰራችሁ የራሳችሁን አጀንዳና የራሳችሁ ክብር ላይ ሳይሆን፣ የራሳችሁን ስም exalt ማድረግ ላይ ሳይሆን የእግዚአብሔርን መንግስት እየሰራችሁ rejection ከገጠማችሁ፣ መገፋት ከገጠማችሁ፣ መሰደብ ከገጠማችሁ፣ መሰደድ ከገጠማችሁ እሰየው በሉ፣ እልል በሉ። ያንን ነው ወንድሞቻችን ያደረጉት። እንዴ እንዳውም እንደዛ ካልሆነ ደንግጡ። እንደዛ ካልሆነ እኔ እንደውም ዝም ዝም ካለ ጌታ ሆይ አስደስቼ አይሆን ይሆን? ምን እያረኩ ነው? መንገዴ እንዴት ነው? በፊትህ መንገዴ ያማረ ነው። ታቀኛለህ ወይ? አውቃለሁ ወይ? ታቀኛ እንተዋወቃለን ወይ? እንዴ አላቃችሁም አይደል ያለ ጠይቁ፣ ጠይቁ። አውቃለሁ ወይ? ታቀኛለህ ወይ? እንተዋወቃለን ወይ አባት ወይ ብላችሁ ጠይቁ። በጣም important። እና እንዳልኳችሁ summarize ለማድረግ የዛሬው እንደ መልእክት ስሙት። ግን ለነገሩ መልእክተኛ ነኝ እኔ፣ ሁልጊዜ መልእክተኛ ነኝ። ስለዚህ የተጠራሁበትን ስለማቅ ሌላ በሌላ ቦታ አንሄድም። ግን እንደ መልእክት ስሙት። ጎልያድን የምንገነድስበት ጊዜ is at hand፣ መጥቷል። ጎልያድ ላይ የምንወጣበት ጊዜ መጥቷል። በድብቅ እግዚአብሔርን እየተከተልን shortcut ሳንወስድ ከሄድን እግዚአብሔር እንደ ዮሴፍ የሆነ ቦታ ላይ ማስቀመጡ አይቀርም። እኛን እንደ ዳዊት መንገሳችን አይቀርም። ንገሰን ንገሰን ብለንም ስላልን ሳይሆን ጥሪያችን ስለሆነ ማለት ነው። እግዚአብሔር የጠራን message የያዝን፣ message የሰነቀብን፣ በበረሃ በ wilderness crash አርጎን፣ ሰው መዝለል ሲያምረው ሳንዘል እግዚአብሔር ባለን ቦታ ተገኝተን crash አድርጎን message ያስቀመጠብን። ብዙ ጊዜ አሁን ቦታ ላይ ያሉ፣ position ላይ ያሉ message ራሱ የላቸው። They don't have the message of the gospel። እንዴ የእግዚአብሔር ወንጌል እግዚአብሔር ሲያስታጥቅብን በበረሃ ውስጥ ማለት ነው እውነተኛውን message፣ እውነተኛውን በምድር ላይ የተጠራንበትን ማንነት፣ እውነተኛውን ልንኖርለትም ልንሞትለትም የተዘጋጀነውበትን good news፣ መልካም ዜና አስታጥቆን ነው። ያንን ያልታጠቁ ብዙ አሉ። ለራሳችን ለሁለት master መገዛት አንችልማ። ወይ ለራሳችን እንኖራለን ወይ ደግሞ ለገንዘብ። ገንዘብ የምንፈልገው ለራሳችን ነው። ራሳችንን exalt ማድረጊያ፣ power መሰብሰቢያ ምናምን ምናምን ማለት ነው። እና ወይ ደግሞ ለእግዚአብሔር እንኖራለን። Choose ye this day ነው ያለው። በዚህ ቀን ምረጡ ማንን serve እንደምታደርጉ። For As for me and my house, we will serve the Lord. እግዚአብሔርን serve እናደርጋለን አለ። እና ምን ልላችሁ ነው ወገኖቼ፣ እንደ ዮሴፍ እንደዛ የምትገፉ ከሆነ እሰየው በሉ። ወንድሞቻችን በ persecution ሲያልፉ እየዘለሉ ወጡ ነው የሚለው። እኔ ቆዝሜ አላቅም ተገፋው ብዬ ቆዝሜ። ለምን ብትሉ I do not care። በምድር ላይ ለምን እንዳለሁ ገብቶኛል። Purpose ኤ ገብቶኛል። አላማዬ ገብቶኛል። አላማዬ እሱ ነው። ኢየሱስ አላማዬ፣ purpose ኤ ኢየሱስ ነው። ለመኖሬ ሚስጥር ኢየሱስ ነው። የእስትንፋሴ ሚስጥር ኢየሱስ ነው። የመውጣት መግባቴ ኢየሱስ ነው። እንደዛ ስላችሁ በሌላ በሌላ ነገር አይከፋኝም፣ አላዝንም፣ አላለቅስም እያልኩ አይደለም። ሰው ነኝ፣ ስጋ ተሸክሜያለሁ። ይህን ከዚህ ስጋ እስከምወጣ ድረስ የሚያጋጥሙን ነገሮች ብዙ ነገሮች አሉ። ነገር ግን እሰየው በሉ ስትገፉ for the gospel sake። የሆነ point ላይ እግዚአብሔር በር ሲከፍትላችሁ ማንም ሰው የማይዘጋው ማለት ነው። እንደውም ይህንን ልረሳው ነበር። አቤት ጌታ መንፈስ ቅዱስ ስም ይባረክ። The people who are positioned in power በራሳቸው ማስተዋልና ጥበብ they think they are door opener and closer። አንድ ሰው I'm የ gatekeeper ብሎኛል። Gatekeeper of hell, not heaven, obviously not the kingdom of God። የ kingdom of God ላይ gate፣ I am the gate ነው ያለው ኢየሱስ ክርስቶስ። He's the only door, he's the only gate. But the thing is አሁን አንዳንድ ቦታ ላይ "Oh you gates, open the door, oh you door" ሲለን በ Psalm ላይ ይጽፈዋል እንደዛ ብሎ። እንደዛ ሲለን እኛ ሄደን በሰዎች ላይ፣ በስጋ የሚመላለሱ ሰዎች ያንን የሚያደርጉት፣ በሰዎች ላይ በር ዝጉ እያለን አይደለም። እግዚአብሔር በመንፈስ ለሚያስነሳቸው ሰው ላይ በር ዘግተን detriment is in our bloodline ለራሳችን ነው ሰው የምናደርገው። እግዚአብሔር በሚሰራበት ጊዜ፣ ደሞዜ በሚለን ጊዜ ከእሱ ጋር አብረን መስራት እንጂ አይ against him ሆነን ሌሎች ላይ በር መዝጋት መሞከር ሲጀመር አንችልም። ሲጀመር እግዚአብሔር የጠራቸውን ራሱ ነው በር የሚከፍትላቸው። Such gentleman። እኔ እንጃ አላቅም እንዴት እንደምላችሁ። እየተራመድኩ ነው የሚሄደው። የሆነ ቆሜ ማለቃቅስ ከሌ በር ዘግቶብኝ ምናምን they got no power when it comes to me። የእናንተን አላቅም። እናንተ ግን እንደዚህ አይነት confidence ውስጥ እንድትገቡ ጸሎቴ ነው። እግዚአብሔርን ስታውቁት you know that there is no man who has a flesh on him። ስጋን የለበሰ ሰውም ቢሆን፣ በሲኦል ያለ ሰይጣንም ቢሆን እግዚአብሔር የሚከፍትላችሁን በር ሊዘጋ የሚችል አንድም የለም። በኢየሱስ አንድም የለም በምድር ላይ። ይመስላቸዋል፣ ይጥራሉ። ግን ለሳኦል positionally power ሲኖረው ዳዊት ግን በሰዎች ልብ ውስጥ ቦታ ነበር። Hear that again, hear that again። በእግዚአብሔር ቤት ሆነን በር የምንዘጋ ሰዎች ማለት ነው። Hear that again and again ይግባል። You will never succeed። Bloodline ኣችን ላይ detriment ነው የምናመጣው። እግዚአብሔር he will have his way። በመንፈስ ተመርቶ ሰው ትቀልዳላችሁ። Like God will have his way, God will have his way determinate። ዝም ስላለ፣ እግዚአብሔር ጸጥ ስላለ powerless ነው ብለን እንዳናስብ፣ ዘግይቷል ብለን እንዳናስብ፣ ቀርቷል ብለን እንዳናስብ እና በር እየዘጋን ሰው ላይ የፈለግነውን እያደረግን ብዙ gossip እያወራን የሰውን ስም detriment like ሰውን ስም እያዋረድን ምናምን we will never succeed going against God's way። የእግዚአብሔርን መንገድ ተቃርነን የምንገባበት ምንም አይነት ከፍታ የለም። Trust me on that. We will be humbled, and when we get humbled it's gonna be bad። ምንድን ነው ያለን ጌታ? ቀድማችሁ በእግዚአብሔር እግር ስር ራሳችሁን አዋርዱ፣ ራሳችሁን አዋርዱ። እንዴ ልቤ እኔ ሲተብትብኝ ቶሎ ብዬ ነው ገጭ በፊቴ። Let's do that, let's do that. If not ይኸውላችሁ ልጆች አሉ። ልጆች ከሌሉን የራሳችን life ላይ reap እናደርጋታለን። ልጆች ካሉ በልጆቻችን ላይ ይመጣል። አንድ በር ዘግተን እንደውም እነሱ ደግሞ ከእግዚአብሔር ጋር ከሄዱ እግዚአብሔር ይመስገን አይነካቸውም። ክብር ለእግዚአብሔር ይሁን። የአባቶችን ኃጢአት ወደኛ የማያስተላልፍ ከእግዚአብሔር ጋር ተለይቶ የሄደን ሰው እግዚአብሔር ይሸፍነዋል። ነገር ግን know that you sowing something። ጸጥ ብሎ የሚንቀሳቀስ consequence የሌለበት action የለም በምድር ላይ። እና የእግዚአብሔርን መንፈስ ተሸክመው የእግዚአብሔርን ዓላማ ተሸክመው የሚመጡትን በር እንዘጋለን ብላችሁ የምታስቡ positional ላይ any ቦታ ያላችሁ፣ በየትኛውም ዓለም ላይ ያላችሁ፣ በቤተ ክርስቲያን ውስጥ በተለይ እግዚአብሔር ይቅር ይበላችሁ። Plus ደግሞ know that you sowing something።
እየዘራችሁ እንደሆነ ይግባችሁ። ግን at the end of the day የምልላችሁ ነው፣ in general gentleman ነው እግዚአብሔር፣ በር ከፋች ነው። የሚያስፈልጋችሁን በር ይከፍታል። ብዙዎች ራሱ against ሲሆኑ ቁልፍ ሰው ጋር ቦታ ይሰጣችኋል። ብዙ አንድ ሰው ደግሞ ሲዘጋባችሁ ብዙዎች ጋር ቦታ ይሰጣችኋል። እግዚአብሔርን ብቻ ተከተሉ። Make sure that in your path እግዚአብሔርን exalt እያደረጋችሁ፣ make sure that በእናንተ በኩል ሲሆን ክርስቶስ የእግዚአብሔርን መንፈስ እያከበራችሁ ሂዱ። ይውላችሁ በዚህ መካከል አንዳንድ ጊዜ ሰዎች በር አልከፈቱልኝም በምናምን በሚለው offense create አድርገን ልባችንን እግዚአብሔር ከጠራን ነገር ራሳችንን sabotage አድርገን ደግሞ ከእግዚአብሔር ነገር እንዳንጎል ራሳችንን እንጠብቅ። ለምን that's የሰይጣን መንገድ ነው። ብዙ ጊዜ ስላየሁት I'm like, this is not my first rodeo ነው ብለው። I'm like, I've seen this before and I know I'm gonna walk in wherever God sends me. I'm gonna walk in and I'm gonna preach the gospel። በዜማዬ ይሁን፣ በአካሄዴ ይሁን፣ በህይወቴ ይሁን፣ በስራ ቦታዬ ይሁን፣ በቤተሰቤ መካከል ይሁን፣ በ friendship መካከል ይሁን፣ በ acquaintance መካከል ይሁን፣ በ church መካከል ይሁን፣ ብርሃኔ መብራቱ አይቀርም፣ ጨው መሆኔ አይቀርም። እግዚአብሔር የላከኝን በዛ በ wilderness authority ይዤ ስለወጣው ማለት ነው። እና በር የሚከፍትልን ጌታ ነው። He's a gentleman። ስለዚህ there is no power in heaven or hell or on earth or under፣ እግዚአብሔር የሰጠንን በር ማንም ሊዘጋ አይችልም። እንዳውም heaven ሁላ በመንፈስ ስንራመድ heaven ሁላ ነው cheer የሚያደርገን ይለናል አደለ? Cloud of witness አላችሁ ይለናል። Heaven ሁላ እግዚአብሔር በእናንተ ውስጥ ለሚያስገባው ነገር፣ ለሚያስቀምጠው ነገር፣ ሂዱ ላላችሁ፣ አድርጉ ላላችሁ ነገር back ነው የሚያደርጋችሁ። መላእክቶች back ነው የሚያደርጓችሁ። Heaven back ነው የሚያደርገን። እንዴት ነው ቤተ ክርስቲያን ውስጥ ሆነን እግዚአብሔር ይሁኑ ያለውን፣ እግዚአብሔር ያገልግሉ ያለውን፣ እግዚአብሔር ይስሩ ያለውን እኛ ልንከለክል የምንችለው? ማስተዋል ይስጠን፣ ማስተዋል ይስጠን፣ ማስተዋል ይስጠን፣ ማስተዋል ይስጠን፣ ጥበብን ይስጠን። ብዙ ብዙ በጣም በተለይ አሁን አንዳንድ ጊዜ በመዝሙር፣ በሙዚቃ፣ በምናምን ዙሪያ በተለይ I'm like wow እላለሁ። Leader ኦች እንዴት ነው ማስተዋላቸው? እግዚአብሔር ይርዳቸው። በሆነ ጸልዩላቸው ይላል፣ እንጸልይላቸው። በእርግጥ like ለምን ማስተዋል እንዲሰጣቸው ግን like እኔ I shouldn't be asking ብዬ አስባለሁ። በሙዚቃ ከተጠራው my leader should know I'm called. My leader should protect me. My leader should cover me. ገባችሁ አይደል? My leader should go ahead of me and make the path for me and I should do the same for the next man። ለሚቀጥለው ወንድምና እህቴ ደግሞ I should do the same thing ብዬ አምናለሁ። ሁላችንም leader ኦች ነን፣ ያልገባንና የገባንን ብንሆንም ነን ብዬ ስለማምን ማለት ነው። ብዙውን ጊዜ ግን እንደዛ አታዩ። እንዳውም እግዚአብሔርን መንፈስ ይዛችሁ፣ እግዚአብሔርን ነገር ይዛችሁ ስትፋየቱ ነው የምታገኙት ራሳችሁ። እኔ እያልኳቸው ነበር ለአንዳንድ ዘመዶች ወገኖቼ፣ I'm like እንደዛ አድርጌ ተፋይቼ የሆነ ቦታ ላይ serve አደርጋለሁ ብዬ ከምወጣ I might as well sit down, I might as well sit down። ግን እንደዛ ስል ደግሞ ጠላትን አይኑን አፍጥጦ እያየሁት በአንድ በስጋ ለባሽ ጀርባ ዝም እላለሁ ማለት አይደለም። I rebuke the devil። ወንድሜን ደሞዝ አረገዋለሁ፣ ገንዘብ አረገዋለሁ። በእርግጥ ግን እግዚአብሔር የጠራኝ ቦታ ላይ መቆሜ እንደማይቀር አውቃለሁ። ለእግዚአብሔር ዓላማ ቆሜ የእግዚአብሔርን መንገድ obstruct ከሚያደርግ ጋር አብሬ አልቆምም። በፍጹም ደግሞ አልታገስም። አሁን በዚህ ለምን መጨረሻ ዘመን ላይ ነን ያለነው። ብዙዎችን ወደ እግዚአብሔር መንግስት የማናስገባበት ሰዓት ላይ ነን ያለነው። ለስምና ለምናምን ይሄ ምንድን ነው እንትን entertain የምናደርግበት ሰዓት ላይ አይደለንም። አርገን ሊሆን ይችላል ከዚህ በፊት፣ please፣ እኔ አርጌ በፍጹም ነው የማልወደው። በፍጹም entertainment in house of the Lord, I rebuke that in Jesus' name። ግን አሁን ላይ ብዙዎችን ማዳን ሲኖርብን፣ ብዙዎች ላይ መሰማራት ሲኖርብን፣ wow, anyways, but ጥሪያችን ደግሞ ለመንቀል እግዚአብሔር አሁን አንዳንድ ጊዜ መልእክተኛን ሰው ሲጠራ ተናገር ተናገር፣ በራስህ ከኪስ አውጥተህ ተናገር፣ የሆነ ደስ ያለን ነገር ንገረን፣ ደስ የሚለን ጆሯችን። No way, no way። በበረሃ እኔ ለእናትና ለአባቴ ራሱ አልመለስም። ለእናትና ለአባቴ ካልተመለስኩ፣ ለእህት ለወንድሞቼ ካልተመለስኩ፣ የስጋ ዘመዶቼን በፍጹም ነው ለማንም አልመለስ፣ ለራሴም አልመለስም።
When it comes to God, I'm like, if my flesh needs to be crucified, ጌታ ሆይ take it፣ ቸርከው፣ አልፈልገውም ነው ምለው። ስለዚህ በ wilderness ራሴን ክጄ ሲያሰማራኝ፣ በጥሪዬ ላይ ሲሰራ፣ ምን ቦታ እንደተጠራ ሲያሳየኝ፣ ሲያስተምረኝ፣ ሲናገረኝ፣ ብዙ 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 ማልናገረው እግዚአብሔር የተናገረኝ አለ። I know it's gonna come to pass የማየው ማለት ነው። ግን ምልላችሁ ነው፣ መልእክተኛ ሰው ሲመጣ ብዙ ጊዜ በቃ ጆሯችንን መስማት የሚፈልገውን ጥሩ ጥሩ ነገር ነው። ይኸውላችሁ፣ መልእክተኛ ሲላክ መትከል ብቻ አይደለም፣ መንቀል አለበት። መዝራት ብቻ አይደለም፣ መጎልጎል ደግሞ አለበት። ማሰናዳት ማሰማመር ብቻ አይደለም፣ የሆነ ያልተበላሸ አይነት ስርዓትን ደግሞ dismantle ማድረግ አለበት። የተበላሸ foundation ላይ፣ የተበላሸ ምን ላይ የምንሰራው ምንም አይነት ህንፃ የለንም። ስለዚህ በጣም አንዳንድ ጊዜ እንደ መልእክተኛ ቦታዎች ላይ ሄጄ like የተበላሸ system ላይ ጮቤ ሲረግጡ ማለት ነው። Not me. You're not gonna find me there. You're not gonna find me. I rebuke that. I rebuke that. Like, I will unplug it because I know the authority I carry. ስለዚህ I'm not gonna, like, do not tolerate Jezebel. Do not tolerate evil. Do not tolerate የእግዚአብሔር ያልሆነ አሰራርን። Do not compromise on the gospel. እንዴ፣ እግዚአብሔር ያልሆነዊ ስርዓትን ተይዞ አሸሼ ገዳሜ ወደ ሲኦል ነው። አሸሼ ገዳሜ እያለን ጮቤ እየረገጥን ወደ ሲኦል ነው የምንገባ። Okay፣ እኛ decision አድርገን በእግዚአብሔር ቤት ሆኜ ሰይጣንን serve አደርጋለሁ፣ AKA me፣ እኔነት። ሰይጣን ማለት እኔነት ነው። Crucified ያልሆነው ማንነታችን፣ እኔነታችን የሰይጣን መናኸሪያ ነው by the way። እና በእግዚአብሔር ቤት ሆኜ ሰይጣንን serve አደርጋለሁ ብለን የምንቀጥል ከሆነ ራሳችንን ብቻ እኮ ወደ ሲኦል ብናስገባ ጣጣ እኮ የለውም። በቃ decide አድርጋችኋል። ምንም ልንረዳችሁ አንችልም። እንኳን እኛ እግዚአብሔርም አይረዳችሁም። ለምን? እግዚአብሔር አልፈልግም ያለውን ሰው ና ና ና ና በቃ አላለው። እዩት፣ ትንሹ ልጅ ሲወጣ ሂድ በቃ ርስቱን ሰጠው፣ ሂድ ወደምትፈልግበት። እንዴ፣ እግዚአብሔር is a gentleman፣ ለ free will ኣችንን በጣም ነው የሚያከብረው። Okay፣ ራሳችን ይዘን ገባን፣ ጣጣ የለውም። ብዙዎችን ግን ይዘን ነው የምንገባው። ብዙዎችን ይዘን ገብተን እንደ መልእክተኛ እኔ ቁጭ ብዬ አንዳንድ ጊዜ ብዙ ሳይ ሁሉም ሰው የሚያይ ስለሚመስለኝ I'm like ይሄ ቀላል አይደል እንዴ ለማየት እላለሁ። እና over the years የገባኝ ለካ አንዳንዱ ነገር የሚያሳየኝ በቃ ስለተጠራኝ ነው በዛ area ላይ። እና okay, so ታዲያ ምንድን ነው እንዴ? ተነሱ እንጂ፣ ተነሱ እንጂ፣ እናጽዳ እንጂ፣ እንዴ ቤቱ ይጽዳ እንጂ፣ ክርስቶስ ሊመጣ እኮ ነው፣ ሊወስደን እኮ ነው። በእንደዚህ አይነት ማንነት የምንነጠቅ ይመስለናል። እኔ ድንቅ ነው የሚለኝ። ከዛ እረጋጋና okay ጌታ ሆይ ጠርተኸኛል። Okay, I start praying for these people. I start interceding on behalf of people. I start like በፊቴ መውደቅን እጀምራለሁ። ግን don't get it twisted። የእግዚአብሔራዊ ያልሆነ system እና structure ይፈርሳል። በቤተ ክርስቲያንም ሆነ በቤታችንም ሆነ በህይወታችን ላይ የሰራ ነው። እንደ እግዚአብሔር ልጆች ደግሞ እንደዚህ አይነት ነገርን build ስናደርግ ሳይ is a waste of life and is a waste of time. Why would we እግዚአብሔር ጠርቶን ለአንደኛችን ዓለም ላይ ለምን አልሆንንም? እኔ ብዙዎችን እላችኋለሁ፣ like እግዚአብሔር እውነተኛ መንፈስ encounter ባያረገኝ ወደ ቤተ ክርስቲያን አልመጣም። Plus ደግሞ እግዚአብሔር እውነተኛ መንፈስ encounter አድርጎኝ እንዴት ነው በድሮ መንገድ የምቀጥለው? Season ኦች መጥተው ያውቃሉ በህይወቴ ላይ፣ like በጣም የሚያደክሙ፣ በጣም የሚያዝሉ፣ እግዚአብሔርን መጠበቅ፣ በተለይ በበረሃው መሰራት፣ እግዚአብሔር ለዓላማውን ለጥሪውና ለ calling ኡ ሲያዘጋጃችሁ እንዴት እንዴት የሚያዝግ ነው፣ እንዴት የሚያደክም ነው፣ እንዴት እንዴት ያለ ጸጋው በፍጹም በፍጹም ማንወጣው፣ በፍጹም በፍጹም ማንወጣው፣ ያለ ጸጋው የማይሞከር አይነት መንገድ ማለት ነው። ገባችኋ? ስለዚህ like we need to ከእግዚአብሔር ጋር character ኣችን እንዲሰራ ማድረግ አለብን። ክርስቶስ እየመጣ ነው። ክርስቶስ እየመጣ ነው። ስለዚህ ብንገፋ የምንገፋ እግዚአብሔርን ተከትለን የምንገባበትን እናውቃለን። Though I walk through the valley of the shadow of death ያለው ዳዊት፣ በጨለማ መካከል አንተ ከኔ ጋር ነህና ምንን አልፈራም፣ ምንንም evil ን አልፈራም። Evil በሰው መጣ፣ በምናምን መጣ፣ በሰይጣን መጣ። እንዴ እንዴ እንዴ! ዝም እኔ እኮ bedroom ኤ እኮ እንደዚህ እኮ ጨለማ እኮ መጥቶ ምናምን ይሄ ቀይ የሆነ አይን ሊያስቦካ ማለት ነው፣ ሊፈራ ሊያስፈራራኝ ማለት ነው። ከዛ በፊት እንደዛ ሰይጣን እንደዛ ከመምጣቱ በፊት እግዚአብሔር ልክ እንዳገኘኝ በመንፈሱ ሞላኝ። ከ head to toe ምንም ምን እንደደረሰብኝ ራሱ አላውቅም። አልጋ ውስጥ ገብቼ በአንሶላ ተሸፍኜ ላመልጠው ያንን presence። በሰማይ ብሄድ አንተ በዛ አለህ፣ በምድር ብሄድ ከዛም ትገኛለህ እንዳለው ማለት ነው። Like በአንሶላ ላመልጠው የሞከርኩት presence በቃ like እንደዚህ ጥብ አደረገኝ፣ ፏ ሲያደርገኝ I'm like, "What is this? What is this? እግዚአብሔር አለ እስከ ዛሬ ባረገውን?" Imagine የዛን ሰዓት ላይ I have a child out of wedlock። እንግዲህ ስንባዝንና fornicate ስናደርግ፣ ክለብ ስንሄድ፣ ስናጨስ፣ ሁሉን ነገር ሳረግ የነበርኩ ሴት ማለት ነው። ብዙ ብዙ አይነት እግዚአብሔር እንዳለ እኮ ፍርሃ እግዚአብሔር የሆነ በቤተሰብ የሚሰማኝ ነገር ነበረ። ለምን? አያቴ በጣም ጸላይ ስለነበረች ማለት ነው። ግን አለ፣ okay አለ፣ ግን ይህን ያህል ቀርቦ አለ በፍጹም በፍጹም አላወቅኩም እኔ እንደዛ ቀርቦ እንዳለ። እዛ ያንን ሁሉ አይቶታል። ወይኔ አልኩኝ፣ ወይኔ አይቶታል። እሷ እንዲህ ያ ክለብ ሄደን ስንወዛወዝ፣ እንዲህ እንዲህ ስንል፣ ስንርገፈገፍ ያንን ሁሉ አይቶታል። በስመ አብ እንዴት እንዳፈርኩ በስመ አብ። በቃ የዛን ሰዓት ላይ conviction እንዳለ፣ ለምን መንፈስ ቅዱስ ሲመጣ conviction flood ነው የሚያደርገው። ከዛ በኋላ እንዴት አድርጌ ለራሴ ልኑር? ያየኛላ፣ እንደሚያየኝ አውቃለሁ። እንዴ ከዛን ቀን ወዲያ በቃ እንደሚያየኝ ገባኝ። እና at that moment ልክ የመጀመሪያዎቹ ጊዜ ላይ ማለት ነው የእግዚአብሔር መንፈስ ፍርሃት እንዳትፈሪ አለኝ። እምነት የፍርሃት ተቃራኒ እምነት ነው። ፍርሃት እንዳትፈሪ፣ ከፈራሽ ከኔ ጋር ነው የምትጣዩ ነገር አለኝ። እኔ ደግሞ በቃ ያንን presence ማጣት ማለት ለእኔ no way፣ አላስነካትም ያችን ቦታ። Presence ኡን ከማጣ ጓደኛ ይጥፋ፣ ሁሉ ነገር ይጥፋ፣ ቤተሰብ ብትል፣ ራሴ ብትል፣ እንዴ ከህይወት ይሻላል እኮ ያለ እግዚአብሔርን presence እኮ። To be absent from the body is to be present with the Lord, and his presence ምንም አይነት comparison የለውም ለእኔ። Presence ኡን ከሚወስድብኝ፣ ከሚወስደኝ ከአንድ ከሰከንድ በፊት ይዞኝ ይሄድ። I do not care about this world፣ ይህንን ዓለም። Yes, I know ልጅ አለኝ፣ ስለዚህ I take care of my son። ግን ከኔ በላይ ከእግዚአብሔር በላይ እንደማልወደው አውቃለሁ። ከኔ በላይ የሚወደው እግዚአብሔር እንዳለ አውቃለሁ። So እምላችሁ like balance እያደረጋችሁ እንድሰሙኝ ነው እንደዚህ እምላችሁ። እና faith የሚለው ነገር is the opposite of fear። ስለዚህ ፍርሃት እንዳትፈሪ በፍጹም አለኝ። ግን ብዙ አይነት encounter መላእክቶች ሰው አገልግሎት ሲቆም I know if he's backed up by kingdom of light or by the kingdom of darkness. I know because I can see ሰውየው ላይ I can see light if they are backed with the kingdom of heaven, if they are backed with the kingdom of devil። ሰዎች እያጨበጨበላቸው አሜን እያሉ፣ ከሰዎች ከመቀመጫቸው እየዘለሉ እየተነሱ እንዲህ ምናምን እያሉ ራሱ I can see the darkness going around him። እና like እሱ ብቻ አይደለም፣ knowing አለ ውስጥ እንዴ discerning of spirit I have it with me። ስለዚህ there's a difference between discernment and discerning of spirits. Discernment, all believers should discern. All believers should discern. እንደውም majority discern ሳያደርግ ሲቀር ደነግጣለሁ። Time ኡን ሳናቅ ስንቀር፣ የክርስቶስን መምጫ ዘመኑን ሳናስተውል ስንቀር፣ ይሄ ሁሉ ሽኩቻ፣ ይሄ ሁሉ jealousy፣ comparison፣ pride ምናምን በመካከላችን lack of love፣ መገፋፋት ኖሮ እንዴት discern አናደርግም? Last day ላይ እንዳለን እንዴት አናስተውልም? ቲሞቲ ያለን ነገር is coming to pass፣ በፊታችን መጽሐፍ ቅዱስ unfold እያደረገ እንደሆነ እንዴት discern አናደርግም ብዬ ይገርመኛል። ነገር ግን discerning of the spirit is one of the gift of the spirit, and that comes with the calling, with the prophecy, with the messenger ነት፣ የእግዚአብሔርን ድምፅ ሰምቶ በማቀበል የሚመጣ ነው። ስለዚህ በምድረ በዳ የእግዚአብሔርን ድምፅ ማወቅ የምትፈልጉ ከሆነ በምድረ በዳ ከሁሉም ነገር አስበልጣችሁ ተከተሉት። Like there should not be no one else above him, even yourself ማለት ነው። Like ራሳችሁን ክዳችሁ የክርስቲያን entrance ticket ኡ deny yourself, deny yourself ያ ነው። ስለዚህ ራሳችንን deny አድርገን እንድንገባ ቲኬት ሰጥቶናል። ስለዚህ that's the entrance point to Christianity, like ስለዚህ ራሳችንም ቢሆን ማንንም ቢሆን strip አድርገን ነው እግዚአብሔርን ከሁሉ በላይ መያዝ ያለብን። መንፈሱን ከሁሉ በላይ መያዝ ያለብን። አሁን እንዳልኳችሁ በበረሃው ጊዜ ሲደክመን፣ በበረሃው ጊዜ ሲደክመኝ፣ በበረሃው ጉዞ እግዚአብሔርን በመጠበቅ እግዚአብሔር ባለኝ ነገር ላይ ሳልደርስ እንደ ዕንባቆም ደግሞ በራሳቸው አስተያየትና በራሳቸው ማስተዋል በውስጥም በእግዚአብሔር ቤትም በውጭም ያሉት prosper እያደረጉ ሲሄዱ ሳይ የሚያደክምና የሚያዝል ጊዜ አለ። ያንን ሁሉ እንድወጣ ያደረገኝ ግን is his presence፣ የራሱ ጸጋ ነው፣ የራሱ ፍቅር ነው። የያዘኝ ፍቅር፣ የነደፈኝ ፍቅር ይነቃቸው like በምን አይነት ፍቅር፣ እውነቱን እኮ ነው። በምን አይነት ፍቅር እንደነካኸኝ እኔ እንጃ፣ በምን አይነት ፍቅር እንደነካኸኝ እኔ እንጃ፣ ምንም ነገር እንዳይደንቀኝ አርገህ ነክተኸኛል። ሃሌሉያ። በቃ በምን አይነት ፍቅር እሱ ነውና በምድረ በዳው ያንን ሁሉ ታግሼ እስካሁን ድረስ ከአሁኗ point ድረስ ህይወቴ ላይ ከእሱ ጋር ተጣብቄ እንድኖር ያደረገኝ እሱ ነው። Like የሆነ በቃ አንዳንድ ጊዜ ለእግዚአብሔር እውነተኛ servanthood ውስጥ ስትገቡ፣ እግዚአብሔርን እውነተኛ serve ማድረጉ ስትገቡ you become lowly because majority በ majority ዓለም በምትሄድበት በሰፊው በር ስለሚጓዝ ማለት ነው። በቀጭኗ በር ለመግባት sacrifice ግዴታ ነው። ብዙዎች የሆነ point ላይ result ላይ ሰው ሲመጣ፣ አሁን በቅርብ እንግዲህ አስቴር ስለነበረች አካባቢያችን mention ላርጋት፣ እወዳታለሁ to be honest። ስለዛም አሁን አስቴር በህይወቷ በቤቷ በጓዷ የምታልፍበትን እሳት፣ ከልጅነቷም ጀምሮ የምታልፍበትን እሳት እግዚአብሔርን ፈልጎ አለመገፋት ስለማይቻል none of us know፣ አናቅም። ግን የሆነ point ላይ ወጥታ እግዚአብሔር የሰውን ልብ በእሷ ውስጥ ወደ አስቀመጠው message ወደ ጸጋውን appreciate ወደ ማድረግ ሲያመጣው yes እንደ አስቴር ይላል። ግን they not willing to take sacrifice. Like sacrifice ኧን አንፈልጋትም፣ result ኡን እንፈልገዋለን። Shortcut እንሄዳለን result ኡ ጋር ለመድረስ። ግን result ኡን ያመጣው በህይወቷ ላይ እኔ ብዬ የማምነው በምድረ በዳ የሄደችው sacrifice ነው። ከእግዚአብሔር ጋር ለብቻዋ ዝም ብላ የሄደችው sacrifice ነው። አንገቷን ደፍታ ድምፁን እየሰማች፣ እንዴ you can tell እየሰማችሁ ነው የምታገለግለው፣ እየሰማችሁ ነው። በቃ መንፈሱን እየሰማች ማለት ነው። አገልግሎት እንደሳ ነው። ሰበክን፣ ዘመርን፣ ለምን መባ share የምናደርግ ቃል አይሆንም? ለምን ማስታወቂያ አይሆንም? ለምን በቤተ ክርስቲያን ውስጥ ምንም አይነት ቦታ ላይ እንሆን፣ በስራ ቦታ ላይ ለምን conversation አይሆንም? Normal random የሆነ conversation እየሰማ ነው። እየሰማ ነው ሲሆን ብዙዎች ላይ impact የሚያመጣ እንዴ ትላንት የዘራነውን ነው ዛሬ የምናጭደው። እኔ ብዙውን መልካም ዘርቼ በለቅሶ ዘርተን በመልካም እያጨድን ነው። በለቅሶ ዘርተን አሁን ለነገም ደግሞ ዛሬ የምናለቅሰው እንደሚያፈራ እናውቃለን። ለምን የያዘን እጅ ግድንግድ ነው። የያዘን እጅ ትልቅ ነው። የያዘን እጅ ብርቱ ነው። የያዘን እጅ የጸና ነው። ለዚህ ነው ብዙ ጊዜ ክርስቲያኖች እንዴት ሰው አይሆኑም ብዬ ግራ የሚገባኝ። እና የሆነ ሰዓት ላይ በ intellect ስለመሰለኝ okay የተማረ maybe ይደርስበታል። እንዴት አልደረሱበትም? ምሕረቱን አብዝቶልን ነው፣ ቸርነቱን አብዝቶልን ነው። እና like በበረሃ ያለችው መንገድን ሁል ጊዜ እናስታውስ። ያ መንገድ crushing ኡ የዛሬ result ኣችን ነው። ያለ sacrifice የሚመጣ ምንም አይነት ለውጥ የለም። በጣም አንዳንዴ መናፍስትም ሊሆን ይችላል። Like የሆነ slacker የሚያደርግ፣ lazy የሚያደርግ፣ በእግዚአብሔር ነገር ላይ እንዳንተጋ የሚያደርግ፣ መንፈሳዊ እርጅናን የሚያመጣብን የመናፍስት አይነትም ሊሆን ይችላል። እሱን rebuke እያደረግን ወደ እግዚአብሔር መጠጋት መማር አለብን። እና ምላችሁን summarize እግዚአብሔርን serve to be served፣ በ intimacy ውስጥ እንሁን፣ ከእግዚአብሔር ጋር አብረን እንሁን። እግዚአብሔር serve ሲያደርግ ልባችንን መልካም መሬት አድርገን መልካሙን የእግዚአብሔርን ቃል እንዲዘራብን እየፈቀድን ከዛ በኋላ ደግሞ ለሌሎች መዘርጋት ማለት ነው። ሌላው ደግሞ ብንገፋም እንደ ዮሴፍ እንደ ዳዊት እንደምናየው ብዙዎች እነ ዳንኤልም እስከ lions den ውስጥ እስከ መግባት፣ እንደ ሶስቱ ጓደኛሞች ስማቸውን mess up እንዳላረገው እንደነሱ እሳት ውስጥ ብንጣል፣ ብንገፋ፣ በንጉስ ብንገፋ፣ ኃይልና authority አለን በሚሉት፣ በጊዜው ላይ ነግሰናል በሚሉት ብንገፋ፣ at the end of the day እግዚአብሔርን ብለን እስከተገፋን ድረስ፣ በራሳችን ጥፋት አይሆን እንጂ፣ እየሰረቃችሁ አይሆን እንጂ ብሏል አደለ? እየጠፋን አይሆን እንጂ፣ በራሳችን የ character ጉድለት አይሆን እንጂ፣ በራሳችን አለመሰራት ጉድለት አይሆን እንጂ፣ እግዚአብሔርን ተከትለን መንፈሱን ተከትለን የሚመጣ ግፊት የሚያመጣልን የነገ victory ነው። ነገ ላይ victory determined፣ victory determined ነው። የዛሬ ግፊት የነገ ክብርን ያመጣልናል እና እግዚአብሔርን በማክበር ለእግዚአብሔር ዝቅ በማለት ክብር serve ማድረግ እንደሆነ፣ ከ five fold ኦች ውስጥ አንደኛው ትልቁ ministry የ servanthood እንደሆነ እንረዳ። በዛ ውስጥ እግዚአብሔር apostle ያደረገናል፣ prophet ያደረገናል፣ evangelist ያደረገናል፣ teacher ኦች ያደረገናል። ምን ቀረኝ? አንደኛው ቀረኝ። Prophet ያደረገናል ካላልኩት ማለት ነው። አምስቱን office ኦች ውስጥ በጥሪያችን ሁላችንንም ያሰማራናል። ነገር ግን biggest highest is servanthood። ከክርስቶስ እንማር። Isaiah 53 የመጣንበትን ምክንያት አንርሳ። ክርስቲያን የሆንነው በክርስቶስ የተነሳ ነው። ቤተክርስቲያን የመጣነው ከክርስቶስ የተነሳ ነው። አንዳንዴ በጣም ሲታለሉ ማየው በዚህ area ላይ በቤተክርስቲያን ያደጉ ልጆች ናቸው። በቤተክርስቲያን፣ እኔም ልጅ አሁን እያደገ ስለሆነ በቤተክርስቲያን ማደግ መልካም ነገር ነው። የእግዚአብሔርን presence ከልጅነታችን sense እያደረግነው ማደግ what a blessing። ነገር ግን turning point ለሁላችንም ያስፈልጋል። አባቶቻችን፣ እናቶቻችን፣ እኔ አሁን በኖርኩበት ህይወት ክርስቲያን ራሱን የራስ ክርስቲያን ነው ልጄ ስሙ ክርስቲያን የራሱን የሆነ decision ካልወሰደ የኔ ጽድቅ መንግስተ ሰማያት አያወርሰውም። መንግስተ ሰማያትን የሚያወርሰው ከእሱ ጋር ከእግዚአብሔር ጋር ያለው relationship ነው። በዛ ውስጥ እንዲኖር በህይወቴ የምችለውን ነገር በተቻለኝ አቅም ራሴን እንዲና አድርጌ ከክርስቶስ ጋር ለመኖር ነው እና ክርስቶስን እየሰማሁ እሱን እየተከተልኩ ለመኖር ነው የተጋሁት። ያንን ነው፣ ያ ነው እውነተኛ ፍሬ የሚያፈራው። ያ ነው እውነተኛ religion ስናስተላልፍላቸው ከሆነ point በኋላ 18 እስከሚሆናቸው they can wait። አንዳንዶቹ even early ይወጣሉ ከቤታችን። 18 እስከሚሆናቸው they can wait። When they reach that point freedom ኣቸውን ከዛ እኛ ራሳችን ከማንኖርበት የግብዘኝነት ህይወት ለመላቀቅ ወደዛ ነው የሚሄዱት እና too extreme ስለሚሄዱ ብዙ ጊዜ በጣም Satanist ሆኖ የማያቸው ልጆች በጣም ብዙ ምስክርነቶችን ስንሰማ ማለት ነው። Satanist ሆኖ የምናያቸው ልጆች፣ rebel አድርገው የምናያቸው ልጆች is extremely በ religious የሆኑ ቤተሰቦች ውስጥ ያደጉ ናቸው። ግን hypocrite ኦች ውስጥ hypocrite ያወራሉ፣ አይኖሩትም ወንጌልን። ክርስቶስን እናውቃለን ይላሉ፣ እንደሚያውቁት ግን አይንቀሳቀሱም። ያ በጣም ነው affect የሚያደርገው ልጆች፣ በጣም ነው affect የሚያደርገው። ከእግዚአብሔር ጋር ከተንቀሳቀስን ራሱ መንፈስ ቅዱስ ይመራናል። እንዴት ልጆቻችንን ማሳደግ እንዳለብን፣ እንዴት ከሌሎች ጋር መኖር እንዳለብን፣ ምን አይነት ዘር በምና ጭንቅንቅ እያለን ስጋችንን ጎሽመን መልካም ነገርን እንድንዘራ ያደርገናል። ከዛ በኋላ አዎ ዛሬ ይደክማል፣ ዛሬ like ያስለቅሳል፣ ዛሬ ጉልበት ሊያዝል ይችላል። ግን ነገ ላይ result ኡን እናየዋለን። በትንሹ ሲያሳየኝ እኔ ኦ ጌታ ሆይ እንኳን እሺ አልኩ እላለሁ። ለምን? ለሌላ ነዋ። Ministry ለሌላ ነዋ። Serve ማድረግ ለሌላ ነዋ። እኛን ያማከለ አይደለማ። እኛን ያማከለ እኮ አይደለም። እኛን ያማከለ እኮ አይደለም። እኛ እኮ አሁን እኮ center of everything ሆንን እኮ። በእኛ ዛቢያ ብዙ ነገር ይንቀሳቀስ እኮ እያለን እኮ መጣን። እግዚአብሔር ይቅር ይበለን። That's not way of Christianity። ስለኛ አይደለም ክርስትና። ክርስትና ስለኛ ሆኖ አያውቅም። ስለኛ ወደፊትም አይሆንም፣ ዛሬም አይደለም። ይሄንን እንድናውቅ እግዚአብሔር ይርዳን። እኔ አሁን ይሄንን በደንብ በልጄ ነው ያስተማረኝ። በቃ የሆነ አንዳንድ ጊዜ ስናድግ አስተዳደጋችን እንደ አበሻ community as general we think our children are our extension፣ like ከኛ የወጡ extension ኦቻችን ይመስሉናል። ስለዚህ የሆነ narcissistic የሆነ parent Parent ነት እንገባለን። የኛ entitlement ይሰማናል። No, እግዚአብሔር ሲሰጥህ የሆነ ትንሽ ልጅ እጅ ላይ በጣም ትልቅ ሰውዬ ነው እዛ ውስጥ ያለው። እንዴ like ያንን አይደል እንዲ ያሉ nation አለ አለ አይቷቸው ልጆቹን nation አለ። እግዚአብሔር ያንን አይን ይስጠን። ለምን በእኛ ቤት ውስጥ ይደጉ እንጂ እግዚአብሔር ለዓላማው የሰራቸው ሰዎች ናቸው ልጆቻችንና እግዚአብሔር ያንን እንድናስተውል ይርዳን። እሱ ብቻ ሳይሆን even if anywhere እና everywhere ሲሄድ ራሴን በመካድ የዘራሁትን ዘር እኔ አፍሬበት አላቅም። አንገቴን ቀና ነው ያደረገኝ። በእውነት እንዴ ጌታ ስሙ ይባረክ። በጭንቅ ዘርተን በለቅሶ ዘርተን እንዴት መሰላችሁ reap የምታደርጉት? የሰዎች ህይወት transform ያደርጋል። አሁን እኔን አንዳንድ ሰዎች like እንደዚህ በአንዳንድ ቦታ ላይ በር ሲዘጉ፣ መንገድ ሲዘጉብኝ፣ የእግዚአብሔርን መንገድ ተከትዬ against ሲቆሙ ምናምን ምናምን ነገር ለእነሱ ነው ማለቅስላቸው። Like I cry for them because አይኑ ማየት የቻለ ሰው እንደዛ አያደርግማ። If I see Christ እና ከትንንሾቹን የሚያሰናክል በአንገቱ ላይ ድንጋይ የወፍጮ ድንጋይ ታስሮ ወደ ባህር ቢጣል ይሻለዋል፣ ባይወለድ ይሻለዋል ነገር ነው አይደል የሚለን? ቢሞት ይሻለዋል እኮ ነው ያለው። እንደዛ ያለው one more time እሱን ለሚክደው ሰውዬ ማለት ነው። ለ Judas like ባይወለድ ይሻለው ነበረ ነው ያለው። ለምን? እግዚአብሔርን ዓላማ ከመንፈስ against ሄዶ win ማድረግ እንደሌለ ስለሚያውቅ ጌታ ስለሆነ obviously ግን እንደዛ ነው ያለው። It's really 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 bad for these people who go against you። ግን eventually እኔ አለቅስላችኋለሁ and then I move on። አላለቅስባቸውም። Hear me correctly please፣ በደንብ አድርጋችሁ ስሙኝ እዚህ ጋር ማለት ነው። በሰዎች ላይ እኔ ሲያጠፉብኝ አላለቅስም በእነሱ ምክንያት። አንዳንድ ጊዜ disappointed ልሆን እችላለሁ። Because ከአንዳንድ ሰዎች አንዳንድ ሰዎችን የሆነ ቦታ ጠብቋቸውና ዝቅ ሲሉባችሁ ምናምን ትላላችሁ። Obvious ነው like ግን ከዛ በኋላ okay ምናምን ትሉና የራሳችሁን በህይወት ላይ ያላችሁን በነገሮች ላይ ያላችሁን አስተያየት እንድታርሙም ሊሆን ይችላል። አንዳንድ ጊዜ አይናችን ሰው ላይም እንዳይሆንም ሊሆን ይችላል። ግን eventually ግን አለቅስላችኋለሁ። I cry for them. I cry for their heart to see Christ. I cry for to encounter him. ለእኔ እንዲባርከኝ በምፈልገው መልኩ በእግዚአብሔር ፊት እግዚአብሔር እንደረዳኝ ነው ምላችሁ። ጸጋ እንደበዛልኝ ጮህላቸዋለሁ እና ለአንድ ደቂቃም ሊሆን ይችላል። And then I do that, I move on. Eventually over the years ከአመታት በኋላ testimony ን ትሰሙታላችሁ። እግዚአብሔር ምንም ሞኝ አይደለም፣ ምንም ሞኝ አይደለም። ልንገራችሁ፣ አንዳንዴ እንደዚህ ሳወራ who do you think you are ምናምን who do you think are የሚለው ራሱ አስተሳሰብ ራሱ የተመታ ነው ሲጀመር ማለት ነው። ሲጀመር የእግዚአብሔር ልጆች ነን እንደዚህ ብሎ ለሚጠይቁ ሰዎች we are children of God። Children of God የሚለው ራሱ ሚስጥር ነው ላልበራለት ሰው። እሱ ላችሁ children of God እና son of God የሚል ቪዲዮ አለኝ ተመልከቱት ትላለ። Link in the bio ልላችሁ አልችልም። አንዳንዴ ጊዜ የለኝም እንደዛ ለማድረግ to be honest። ግን ወደኋላ ከሄዳችሁ ወይ type ካረጋችሁ የራሴ search engine ውስጥ ገብታችሁ YouTube ላይ ታገኙታላችሁ። Child ስትሆኑ you have some level of authority, and I am a son of God now. When you are a son of God, you have the next level of authority. Like ርስት አይሰጠውም ይላል ልጅ ለሆነ። Son ከሆንክ ግን ርስት ይሰጥሃል። እግዚአብሔርን ማገልገል በጣም ደስ ይላል። እያዩት እየሰሙት አብሮት ማገልገል ደግሞ wow wow መመኝላችሁ ያንን ነው። Like እየሰማችሁት ፊቱን እያያችሁ በቃ እንዴት ነው ዘይቱ እየወረደባችሁ ድምፁን እየሰማችሁት day in day out, day in day out ከእናንተ ጋር ስታጉረመርሙም ስታለቅሱም እንዲህ ፍስ እያደረገ ፍስ እያደረገ ይዟችሁ የሚሄደውን ንጉስ ግን እየሰማችሁትና እያያችሁት ማገልገል ያርግላችሁ። ይህንን በኢየሱስ ክርስቶስ በእውነት ያርግላችሁ። ይህንን ነው እኔ በቃ ለቤተ ክርስቲያን የምመኘው። እንደዛ ስናደርግ እንዴት በወንድማችን ላይ እንነሳል? እንዴት በእህታችን ላይ እንነሳል? ለሚያጠፉብን ራሱ እንዴት አድርገን ክርስቶስን ያልሆነ ባህሪ እንሰጣቸዋለን? ስንወጋ የሚወጣው እሱ ነዋ እንዴ። የሆነ ሰው በጣም የሚገልጽበት analogy አለው። Like ከ orange ዛፍ ላይ orange ን ነቅለህ ስትጨምቅና ስትጠጣው orange orange ካላለ ትተፋዋለህ አለ። ለምን? Expect ያረከው orange ስለሆነ።
ከክርስቲያን ውስጥም መጥቶ የሆነ ሰው ሲጎሽመውና ሲወጋው መውጣት ያለበት ክርስቶስ ነው ይላል። እውነቱን ነው። Like እንደዚህ ስል ክርስቲያን ማለት passive ነው እያልኩ አይደለም። አይናገርም፣ አይጋገርም ምናምን እያልኩ አይደለም። እንዳውም ቆንጆ ቆንጆ እንጀራ ነው የሚጋገረው፣ like ሰውን የሚያበላ፣ ሰውን የሚጠቅም፣ service ለሌላ ስለሆነ ማለት ነው። እና በጣም ነው ደስ የሚለው እየሰሙት ሰው እግዚአብሔርን ማገልገል፣ እያዩት እግዚአብሔርን ማገልገል፣ ከእሱ ጋር fellowship እያደረጉ እግዚአብሔርን ስናገለግል burnout አንሆንም። Burnout ብዙ ጊዜ happen የሚያደርገው አንደኛ ለራሳችን ስምና ክብር ለማገልገል እግዚአብሔርን ስንሮጥ ነው። Character ሳይሰራብን፣ የሚለንን ሳንሰማ። Burnout ምን እያለ እንደሆነ ታውቃላችሁ? ውስጣችሁ burnout ሲሆን፣ dry ሲሆንባችሁ፣ ድርቅ ሲልባችሁ ነገሮች እግዚአብሔር "Come and spend time with me" እያለ ነው። "Come and spend time with me፣ more ከኔ ጋር fellowship አድርጉ፣ more ከኔ ጋር ተገናኙ፣ more ከኔ ጋር time አሳልፉ" እያለ ነው። ስለዚህ ያን ውስጥ ራሱ አንገባም እና when we are son ቀረብ ብለነዋል፣ ወደ እግዚአብሔር ቀረብ ብለነዋል። Positionally ሁላችንም ተቀምጠናል እኮ as children፣ ግን ያለን ደግሞ የእግዚአብሔርን የምናውቅበት dimension እና እግዚአብሔርን የምናይበት dimension ከፍ እያለ ይመጣል። እና hopefully ገልጫለሁ፣ በልቤ ያለውን አውጥቼዋለሁ ለማለት like ያው በእግዚአብሔር ጸጋ ሞክረናል። እግዚአብሔር ይረዳችኋል እናንተን ምትን ለማለት ለመከላለስ። ከዚህ ድረስ ደግሞ ለሰማችሁት ጌታ ይባርካችሁ። እንደው አንዳንድ ጊዜ ደግሞ ቃላቴን አልጨርስም እና yeah, summarize አድርገናል። ሌላው የተባባልነው ግፊት ሲመጣ አባቶቻችንም እየዘለሉ ወጡ ነው የሚለው። ስለዚህ በመንፈስ ከተመላለስን ድረስ ጌታ ይባረክ ብለን እግዚአብሔርን አመስግነን ለሚገፉን፣ persecute ለሚያደርጉን እያለቀስን transformation ኑን eventually እናየዋለን። We reap what we sow አደለ? እግዚአብሔር አይዘበትበትም ነው የሚለው። እግዚአብሔር አይዘበትበትም፣ ሰው ራሱ የሚዘራውን ያጭዳል ነው የሚለው። ስለዚህ የእግዚአብሔርን ቃል በሙላት ሲኖርብን እኮ ደስ የሚለው ህይወቱን በትክክል እንድንኖር ይረዳናል። የእግዚአብሔርን ፍቃድ ምን እንደሆነ እንድናውቅ በነገሮች ላይ ይረዳናል። እግዚአብሔር ፍቃድ ያልሆነበት ቦታ ላይ እንዳንገኝና time ኣችንን waste እንዳናደርግ ይረዳናል። እና ጌታ መልካም ነው በነገሮች ሁላ። በዘመናችን ጌታ መልካም ነው። ትላንትም መልካም ነበር፣ ነገም መልካም ነው። ከእግዚአብሔር ጋር እግዚአብሔርን ተከትሎ ያፈረ የለም። Serve አድርገነው አናፍርም። እግዚአብሔር serve የሚያደርጉትን አይረሳም ነው የሚለው አደለ Hebrew ላይ እንዴ? እግዚአብሔር ለሱ ብላችሁ ያደረጋችሁትን ነገር አይረሳም ነው የሚለው። ስለዚህ እያስተዋልን በየትኛው position ብንሆን፣ leader ኦች ብንሆን፣ ምዕመናኖች ብንሆን፣ ምዕመናን አለ ብዬ አላምንም በ body of Christ። ሁሉም member ነው ብዬ፣ ሁሉም functional ነው ብዬ ነው ማምነው እኔ። በእግዚአብሔር መንግስት ላይ የማይሰራ ሰው አለ ብዬ አላምንም። ሁላችንም ጥሪ አለን። Is a matter of ጥሪን ማወቅና አለማወቅ፣ position ራሳችንን እግዚአብሔር ሂዱና ሁኑ በሚለን ቦታ ላይ position ማድረግና አለማድረግ እንጂ ምዕመን አለ ብዬ አላምንም እኔ እንደ ክርስቲያን። ግን ያው እንደ ሁሉም ባለንበት ፖዚሽኖች ጠቅላላ እግዚአብሔርን exalt ማድረግ፣ serve ማድረግ ይሁንልን። ይህንን ነው ምላችሁ። I think እግዚአብሔር ተመለሺ ካላለኝ በስተቀር ስለ ministry በዚህ ላይ አቆማለሁ ማለት ነው። በሚቀጥለው ቪዲዮ እንገናኛለን። በሚቀጥለው እስከምንገናኝ ህላይት ነኝ።